እንደኛ አብነት የሚባል እንደዚህ በቃል የሚሸመደድ እንዲህ ብሎ የሚደከምበት በእነሱ የለም። የእነሱ ያለው በግብፅ ሃይማኖታዊ ትምህርት ለካህናት ብቻ የተተወ ሳይሆን ማንኛውም ክርስቲያን ከሕፃንነት ጀምሮ ይማረዋል። በቃ ማንኛውም የሃይማኖትን ትምህርት ይማራል ብለናል ቅድም። ከእነዚያ መካከል ሕይወቱ እየተመረመረ ወደ ክህነት አገልግሎት ይገባል። ሕይወቱ እየተመረመረ እነዚህ ለምሳሌ ማዕርጋት አሉ አይደል? አጻዌ ሕይወት፣ አናጉንስጢስ የምንላቸው በእነዛ ውስጥ ነው የሚፈተሹት። ድቁና የሚባለው ላይ ደረሰ። ድቁና ማለት በእነሱ እስከ ድቁናው ድረስ እንደ ሕዝብ ነው። ቢያንስ 6 ዓመት ላይ ራሱ ድቁና ሊሉ ይችላሉ፣ የሆነ ሊሉ ይችላሉ። ግን ቄስ ለመሆን ግን አደገኛ አቀበት አለ። ድቁናው ላይ ይሄን ያህል እንትን አይሉ። እስከ ድቁና ድረስ ያለችዋን ቀለል ነው የሚያደርጉ። ከድቁና በኋላ ያለችዋን ማዕረግ ግን አቀበት ነው። ይችን ማለፍ የሚችለው ማለት ነው። ቄስ ለመሆን ንስሐ አባት ሊሆን አይደል? እዚህ ጋር ያለችው በጣም ጥንቃቄ ነው፣ በጣም ማለት ነው። ስለዚህ እንዴት ብሎ ስርዓተ ድቁና ሃይማኖቱን በሚገባ እየተማረ ያለ ከ6 እስከ 15 ዓመት የሚሆን ሕፃን ሲመተ ድቁናን ይቀበላል። ድቁና ከተቀበለ ጀምሮ ቤተ ክርስቲያን በንቃትና በትጋት ያገለግላል። የዲያቆን ዋና ስራ ተልእኮና ስብከት ነው። ዋና ስራ ስብከት ነው የዲያቆን ስራ። አሁን እዚህ ያለን መጽሐፍ የምንማረው እኮ ድቁና ነው አይደል? ማድረጋችን። ስለዚህ ስራችን ስብከት ነው። ዋና ስራ ትክክል ነው ማለት ነው። አሁን መስበካችን ትክክል ነው። የዲያቆን ስራ ነው። እኔ ዲያቆን ነኝ፣ ስለዚህ መስበክ ከቻልኩ ትክክል ነው። በቃ የዲያቆን ዋና ስራ ነው ስብከት፣ ዋና ስራ ነው። በግብፅ ዲያቆን በደሞዝ አይቀጠርም። በደሞዝ አይቀጠርም። ትርፍ አገልጋይ ምክንያቱም በነፃ ነው የሚያገለግል በቤተሰቡ ሆኖ ማለት ነው እንጂ እስከዚህ እውቀቱና ሕይወቱ መልካም የሆነ ወደ ማዕርገ ቅስና ሲወጣ፣ ያልተመሰከረላቸው ግን እድሜ ልካቸውን በድቁና እንዳገለገሉ ይሞታሉ እንጂ ወደ ቅስና አይገቡም። በጣም ከባድ ነው። ይፈተሻል። ድቁና ላይ ነው የሚፈተሽ። እያገለገለ ይፈተሻል። አልበቃህም ከተባለ ዲያቆን ሆኖ ይሞታል። ዲያቆን እንደሆነ ማለት ነው እንጂ ቄስ ዝም ብለህ እንደኛ አሁን ዲያቆን ተቀብለሃል፣ በቃ ትዕቢተኛውም፣ ነገረኛውም፣ ዋዘኛውም፣ ፌዘኛውም ዝም ብለህ እያመጣህ ዝም ብለህ ቄስ ማድረግ፣ ኧረ የለም፣ እንደዛ የሚባል የለም። በጣም ነው የሚያጠሩት እዚህ ላይ። ድቁና ደግሞ ውስጥ ሆኖ ሲፈተሽ ለቅስና በቅቷል፣ በሕይወቱ ደህና ነው እውቀቱ የተባለ ሰው ዝም ብሎ ቅስና የሚቀበል አይምሰላችሁ። ተመርጦ ወዴት እንደሚሄድ ታውቃላችሁ? ኮሌጅ ነገረ መለኮት ትምህርት ነው የሚገባው። ቄስ ለመሆን ምልክቱ እሱ ነው። ይሄድና ኮሌጅ ይማራል። ስንት ዓመት? 4 ዓመት ነገረ መለኮት ይማራል። እዛ ነገረ መለኮት ሲማር በጣም የሚገርሙ ትምህርቶች ነው የሚሰጠው። የዓለም ጂኦግራፊ፣